3 ሰዓት ይፈጃል። ስንመለስም እንዲሁ 3 ሰዓት፣ እዛ ደግሞ ለመጎብኘት 1 ሰዓት ብለን እናስባለን። የተሰራ ቤተክርስቲያን አለ። እዛ ስንደርስ ያለውን ነገር አብረን እና እግዚአብሔር ከኛ ጋር ይሁን። እንግዲህ ወዳጆች፣ ይኸው እንደምታዩት ከካፓዶኪያ ከጎረሜ ወደ ጠርሴስ ስትሄዱ ያለው ይኸው የመንገዱ ተራራማው መልክዓ ምድሩ በቃ እንደዚህ በጣም የሚያምር ነው። ወደ ኋላ ጊዜ ተመልሳችሁ ስታስቡት እኛ አሁን በመኪና የምንጓዘውን እነ ቅዱስ ጳውሎስ በእግራቸው ነበረ የሄዱበት የነበረው። እንግዲህ ወዳጆች፣ ቅዱስ ጳውሎስ እንደምታውቁት በመጽሐፍ ቅዱስ እንደተገለጸው በጠርሴስ ከተማ ነው የተወለደው። ጠርሴስ በወቅቱ በንግድ ከተማዋና በትምህርት ማዕከልነቷ በጣም የታወቀች የኪልቅያ ከተማ ነበረች እና ሮማኖችም ይዘዋት የነበሩ ነበረች። እንግዲህ ቅዱስ ጳውሎስ የሮማዊ ዜግነትን ያው በአባቱ አግኝቶታል ማለት ነው። እንግዲህ ቅዱስ ጳውሎስ በ30 ዓመቱ የአይሁድ ሸንጎ አባል እስከ መሆን የደረሰ ነበረ እና በዚያም ጊዜ በአይሁድ በነበረ ጊዜ ከነበረው ቀናይነት የተነሳ ክርስቲያኖችን እያሳደደ ለሕግ ለፍርድ ያቀርባቸው ነበረ እና በደማስቆም ደግሞ ጌታ ተገልጾለት ከተመለሰ በኋላ ትልቁ ፈተናው የቅዱስ ጳውሎስ ከአይሁዶችም ክርስትናን በመቀበሉ ሊገድሉት መፈለጋቸው፣ ደግሞ ክርስቲያኖችም ይሄ የሚያሳድደን ለፍርድ የሚያቀርበን የሚያስገድለን ነው ብለው አለመቀበላቸው ትልቁ ፈተናው ነበረ። በወቅቱም እንግዲህ በርናባስ ነው ይዞት ከደማስቆ ኢየሩሳሌም ይዞት መጥቶ ለሐዋርያት ያሳመነለትና ነገሮች በኋላ ላይ መጥራት የጀመረው። እናም እንግዲህ ምርጥ ዕቃ ስሜን ይሸከም ዘንድ የመረጥኩት ነው ያለለት ጌታ ይሄ ነው ማለት ነው። እንግዲህ ወዳጆች፣ አሁን ጠርሴስ ገብተናል። እንደምታዩት ቦታው ደርሰን ሁሉንም እንድናይ እግዚአብሔር ይርዳን።
Batı yönünde ilerleyin. 200 metre sonra sola dönün.
ዛሬ እንግዲህ በዓል ስለሆነ መንገድ ተዘግቶ እንግዲህ አንድ 500 ሜትር በእግራችን እየገባን ነው። ይሄ ሹፌራችን ነው እየመራን ማለት ነው። እስቲ
Hedefiniz sağdadır.
ቅዱስ ጳውሎስ ተወልዶ ያደገባት ከተማ። ሁላችሁ እንድታዩ ታርሶስ። የዘመናት ምኞቴን ነው እግዚአብሔር ያሳካልኝ።
ይሄ ነው። ይሄ ነው ወዳጆቼ ቅዱስ ጳውሎስ የተወለደበት አባቴ ይኸውላችሁ። አሁን ይኖርበት የነበረውን ቤት ላሳያችሁ በዝርዝር። ይኸውላችሁ ይሄ የታጠረው ይታያችኋል። ይሄ ነው ይኖርበት የነበረው። አጥረው ምንም ነገር የለበትም። ቆፍረውት ይኖርበት የነበረው እዚች ነው የተወለደበት ቦታ። ይኸውላችሁ ከውስጥ እንዲህ እስቲ ቆይ ዝም ይኸውላችሁ እንደዚህ ተቆፍሮ ይሄ ነው ቅርሱ፣ ይሄ ነው። እስቲ ወደዛ ጋር እንድሄድ እንግዲህ የዓለምን ሕዝብ በብዛት በአብዛኛው የኢየሱስ ክርስቶስን ተአምራት፣ ስራ፣ ውልደት፣ እድገት ሁሉ ነገር ይሰብካል ተብሎ ማን ያስብ ነበረ? በእግዚአብሔር ልብ ግን የነበረ ሰው ነው ገና ሲወለድ። እግዚአብሔር ይመስገን። እግዚአብሔር ሲመርጥ ምርጥ ዕቃ ሲያደርግ ልክ እንደዚህ እንደ ቅዱስ ጳውሎስ ለዓለም ብርሃን ያደርጋል። እንዲህ አሁን ድንጋይ ምናምን ስታዩ ዝም ብሎ ሊመስላችሁ ይችላል። ቦታው ላይ ስትመጡ ግን የእውነት feeling ኡን በቃላት ማስቀመጥ ራሱ በጣም ነው የሚያቅተኝ። መምጣት ያልቻለ ሁሉ የእውነት እግዚአብሔር በረከቱን ያድላችሁ። እድሉን አግኝታችሁ ስትመጡ ግን በራሳችሁ እንደዚህ ትንሽ ዋጋ ያስከፍላል። የሀገሩ ቋንቋው፣ መነጋገሩ ምኑ ግን የፈለገውን መስዋዕትነት ከፍላችሁ መምጣትና ማየት። ይሄ ነው እንግዲህ ይኖርበት የነበረው። አይኔን ሁሉ ማመን ነው ያቃተኝ እግዚአብሔር ለዚህ ምስክር ስላደረገኝ። ይሄ ደግሞ ወዳጆች ቅዱስ ጳውሎስ ይጠቀምበት የነበረ እዚህ ውስጥ ይሄ ሲከፈት ጥልቅ ውሃ ነው። ሲከፍቱልን ጸበሉን አሳያቸዋለሁኝ። እድል እንትን ተብሎ ከከፈቱልንና ከጠጣን ቅዱስ ጳውሎስም ይጠቀምበት ነበረ እና ቅዱስ ጳውሎስ well ነው የሚባለው። ራሱም ቅዱስ ጳውሎስ የሆድ ሕመም ነበረበት እና ይጠቀምበት ነበረ ይሄንን ቅዱስ ውሃ። እና ዛሬ ሰው ስለሌለ ነው። ዛሬ ዝግ ነው። በቱርኮች ባህላቸው ነው፣ የወጣቶችና የህፃናት ምናምን እንትን ነው። በዛ ምክንያት እሁድም ስለሆነ እንግዲህ ጎብኝም የለም መሰለኝ። በዛ ምክንያት ዝግ ሆኖ ነው እንጂ እንደዚህ ተሰልፎ ነው ሰው የሚጠጣው። ከዚህ ልክ የጉድጓድ ውሃ ጥልቅ ነው፣ ውሃ አለው ከስር። እንግዲህ እስቲ ይኸው ልንጠጣ ነው፣ እየመጣ ነው።
እንዴት ጥልቅ እንደሆነ የጸበሉን በረከት እስቲ እንጠጣ። የላችሁ ውሃው ሲወጣ ተመልከቱት፣ ተመልከቱት። አያችሁት? ጸበሉ ነው። ክብር ለመድኃኒዓለም። Teşekkür ederim.
Hiç önemli değil. Afiyet olsun. St. Paul House History.
Okay.
Yeah.
That's his house? Okay.
St. Paul House.
Okay.
St. Paul Weeks.
Okay.
Deep 21 meters.
How many meters?
21 meters.
21 meters down. You can't see.
No, you can. Çok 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 teşekkür ederim.
Thank you, thank you. Yeah.
This is big blessing.
Yeah, big blessing.
እንግዲህ ወዳጆቼ እንዳያችሁት የቅዱስ ጳውሎስ ተወልዶ ያደገበት የቦረቀበት የልጅነት ቤቱ ይሄን ይመስላል። እንደገና ይሄ የምታዩት አሁን በጸበልነት የምንጠቀምበት ቅዱስ ጳውሎስ ራሱ ይጠቀምበት የነበረ የጉድጓድ ውሃ ነው። ቅዱስ ጳውሎስ well ተብሎ ይታወቃል። ግቢውንም እንዲህ በንጽህና ይዘውታል። ሌላው የግቢው የጸበሉ በክረምትም በበጋም አንድ ነው፣ አይጨምርም አይቀንስም፣ ይሄው ነው። ሌላው ደግሞ እንግዳ ተቀባይነታቸውን ለማሳየት ይኸው እንደዚህ ሻይ ጋብዘውን ለመግባባት ችለን
It was wrong.
Biliyorum.
Türkçe buraya basıyorum ama sen biliyor musun? Bak burası İngilizce, burası Türkçe.
I don't speak that much. Just a little bit.
Niye olmuyor? Olmuyor. Anlaşılmadı. Ha, buna geçiyor. Tamam, sen şey yapma. Niye olmuyor bilmiyorum. Ha, böyle yazıyormuş. Ben daha yeni öğreniyorum ya. Bunu kullanmayı yeni öğreniyorum. Ben de bilmiyorum.
I'm just learning how to use this and I don't know either.
Same.
Bu kadar biliyorum. Dur bir şey daha söyle. Ha, ben dışarıda hediyelik eşya satıyorum.
Besides, I sell souvenirs outside.
Oh, where?
O da dışarıda.
Yeah, okay.
İstersen bilmiyorum. Dur bakayım. Şuna geçince İngilizce. Şuna mı basacağım? Sen söyle bakayım. Şuraya koyayım. Muhammed gel gel. Yazık bu konuşuyor geri dönmüyor. Gel anlat bize.
ያንቺ ልጅ ነው ማለት ነው።
Gel gel, yazık bu konuşuyoruz. Geri dönmüyor, gel anlat bize.
Bu çok eğlenceli.
Oğlum.
Oğlum. Dur şimdi o ayarlayacak.
İyi.
Muhammed konuşuyor, buraya basıyor ama onun sesi gelmiyor. Niye? Buraya basıyor. Ben konuşunca İngilizceye dönüyor, o konuşunca Türkçeye dönüyor.
የኢትዮጵያ ስኒ ማስቀመጫችን Flag.
Yeah.
Ben konuşunca oluyor da o konuşunca olmuyor. Ben konuşunca oluyor.
İngilizce bir şey söyleyecek şimdi.
I don't speak that much Turkish. Six can.
O kadar fazla Türkçe konuşamam.
Okey.
Yeah. Back again.
Tekrar mı?
Ya hayır. Ne?
አሁን ወደ ቅዱስ ጳውሎስ ቤተ ክርስቲያን እየሄድን ነው። ባንዲራቸው በየቦታው እንዴት እንደሚወዱት። ታርሰስ ደስ የምትል ትንሽዬ ከተማ ነች። በጣም ትንሽም አይደለች። በእርግጥ ኒቂያ ትንሽ ነች። አሁን ወደ ቅዱስ ጳውሎስ ቤተ ክርስቲያን እየሄድን ነው። በኋላ ያላችሁ መንገድ በጣም እኮ ይገርመኛል። በሰው ሀገር መንደር ለመንደር ውስጥ ሩቅ ከኢስታንቡልም ሩቅ ስንትና ስንት ኪሎ ሜትር እንደዚህ መንደር ውስጥ እንደዚህ ቀርጻለሁ ብዬ አስቤ አላቅም። የቅዱስ ጳውሎስን በአይነ ሕሊናችሁ አስቡት። እዚች መንደር ተወልዶ ምን አይነት ልጅ ይሆን የልጅነት ህይወት። አሁን ቀድም ከመኖሪያ ቤቱ የተሰራው ቤተ ክርስቲያኑ ወደ ሙዚየምነት ቀይረውታል ይላሉ፣ ወደ ሞስክነትም ተቀይሯል ይላሉ። አላወቅኩም። እስቲ በእግራችን ወደዛ እየሄድን ነው። ከዛ በኋላ እንግዲህ ወደ ካፓዶኪያ እንመለሳለን፣ ወደ ሆቴላችን። ሹፌሩና ባለቤቴ ምስክርዬ ናቸው እየመሩን ያሉት።
Merhaba, kolay gelsin. Kiliseye nereden gidelim
ተመልከቱ፣ ጭር ያለ ቤተ ክርስቲያኗ ትታያቸዋለች። መጨረሻም ይቺ ነች የቅዱስ ጳውሎስ ቤተ ክርስቲያን። አያምርም? በእናታችሁ ጠርሴስ የቅዱስ ጳውሎስ ቤተ ክርስቲያን ተመልከቱ። ተመልከቱ ቤተ ክርስቲያን።
የቅዱስ ጳውሎስ ቤተ ክርስቲያን ግሪኮች ያሰሩት በግሪክና በቱርክ መካከል ጦርነት በተካሄደ ጊዜና ክርስቲያኖች እዚህ በሙስሊሞች dominate በተደረጉ ጊዜ መተላለቅ እንዳይመጣ ቱርክ ክርስቲያኖችን ከዚህ ሀገር እንዲወጡ ግሪክም ሙስሊሞችን ከሀገሯ እንዲወጡ በማድረግ በመለዋወጥ ክርስቲያኖቹ ከዚህ ከወጡ በኋላ ይሄ ቤተ ክርስቲያን ማንም ሊጠቀምበት ስላልቻለ አሁን የቱርክ መንግስት እንደ ሙዚየምነት ይገለገልበታል።
ይህ መግቢያው ነው። እንግዲህ እስቲ ውስጥ ካስገቡን ክፍያ አለው። እስቲ ATM.
One person, 6 lira one person.
106.
One person. 100.
Two.
6. 6 lira one person.
For two.
Ha. Habeşistan.
Yeah.
Yeah.
እስቲ ውስጡ ምን እንደሚመስል እንየው። አሁን ማንም የለበትም። ሃይማኖቱን practice የሚያደርግ ማንም የለም። በቃ እንግዲህ እንደምታዩት እንደዚህ በቃ ባዶ ነው። ግን አብዛኛውን ቤተ ክርስቲያኖች ወደ mosque ነት እንደቀየሩት ይህን አልቀየሩትም። እንግዲህ አልፈለጉት ይሆናል። ቢሆንም ግን እግዚአብሔር ክብሩ ይስፋ። ይኸውላችሁ ላሳያችሁ። ተመልከቱ፣ ተመልከቱ። ይታያችኋል። እዛ ጣራው ላይ ያሉት ስዕሎች ዛሬም አሉ። ተመልከቱ። ሙቀቱ የተነሳ አንገቴን አመመኝ። ይኸውላችሁ ይታያችኋል። ቅዱስ ጳውሎስ። እንግዲህ ወዳጆች፣ ባያችሁት ነገር እንደተደሰታችሁ እና ትንሽም ቢሆን ቁም ነገር እንዳገኛችሁበት፣ እንደተማራችሁበት ተስፋ አደርጋለሁ። ከወደዳችሁት like በማድረግ ወዳጆች ሁኑን። በቀጣይ ለምንለቀው ደግሞ ቪዲዮ subscribe በማድረግ ቤተሰብ ይሁኑን። ጊዜያችሁን ሰውታችሁ ስላያችሁን እናመሰግናለን። ደህና ሁኑልን።